ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ቤተሰቦች፣ በሀገር ውስጥም በሀገር ውጭም ያላችሁ ሰላምና ጤና ክብርና ምስጋና ለእናንተ እየተመኘን፣ እንግዲህ ከሰሞኑ እንደሚታወቀው የሳምሪን መውለድ እንግዲህ በጉጉትም እየጠበቅን እንገኛለን። እንደሚታወቀው ስለነሱ ብዙ መረጃዎችም እየወጡ ይገኛሉ። እነሱ የ social media ሰዎችም ስለሆኑ ብዙ ጥፋቶችንም እያጠፉም በመካከላቸው የሆነ የተነሳ ጠብም አለ። ስለዛ ጠብም በምን እንደተነሳ ለእናንተ የምናስዳምጣችሁ ይሆናል። ነገር ግን እነዚህን ሰዎች እንግዲህ ለመለያየትና ለመበታተን ብዙ ሰዎችም ደፋ ቀና የሚሉ ሰዎችም እንዳሉ የተለያዩ መረጃዎችም እንዲሁም እየወጡ ይገኛሉ። ውድ አድማጮቻችንና ተመልካቾቻችን፣ እንግዲህ ከሰሞኑ social media ላይ አነጋጋሪ የሆነው የሳምሪና የጂጂኪያ መታረቃቸው ነው። እነዚህ ሰዎች እንግዲህ በፊት የቤተሰብ ፍቅር ያላቸው ሰዎች ናቸው። ተከባብረው ተቻችለው የሚኖሩ ሰዎች ናቸው። ነገር ግን የነሱ ጠላቶችም አሉ። ቤተሰቡን እያባሉ ሙሉ ለሙሉ ለመበታተንና ለመለያየት ደፋ ቀና የሚሉ ሰዎችም አሉ። ሆን ብለው የተዘጋጁ ሰዎችም እንዳሉ መረጃዎችም እንዲሁም ጠቁመዋል። ውድ አድማጮቻችንና ተመልካቾቻችን፣ እነዚህ ሰዎች እንግዲህ ቤተሰቡን ለመበታተን ለመለያየትም ቢያስቡም እነሱ ግን አልተሳካላቸውም፣ መቼም አይሳካላቸውም። እነ ሳምሪና ጂጂክያ አሁን ላይ አብረው በፍቅር የሚኖሩ ሰዎች ናቸው። እነዚህ ሰዎች ደግሞ እስከ ዛሬ ድረስ ብዙ ውጣና ውረድን፣ መከራን፣ ደስታን፣ ሀዘንን ያሳለፉ ሰዎች ናቸው። ብዙ መከራንም እንዲሁም ተቋቁመው አብረው የሚኖሩ ሰዎች ናቸው። ነገር ግን እነዚህን ሰዎች እንግዲህ ለሰዎችም አርአያ ሆነው የሚኖሩ ሰዎች ናቸው። እነዚህን ሰዎች ለመበታተን፣ እነዚህ ሰዎች እንግዲህ ለመለያየትና ለመበታተንም እንዲሁም አልተሳካላቸውም። ደግሞም መቼም እንደማይሳካላቸው ብዙ ሰዎችም እንደዚሁም ስለነሱ አስተያየትምና comment ም እየሰጡም እንዲሁም ይገኛል። ውድ አድማጮቻችንና ተመልካቾቻችን፣ እንደሚታወቀው እንግዲህ ብዙ ሰዎች እንግዲህ አብረው በሚኖሩበት ሰዓት መጣላትና መታረቅም አለ። ነገር ግን ቤተሰብ ሆኖ እንግዲህ ሰዎችም አብረው በሚኖሩበት ሰዓት እንግዲህ ለብዙ አመታትና ለብዙ ጊዜ በደስታ እና በሀዘን የቆዩ ሰዎች እንግዲህ ናቸው። እነዚህ ሰዎች እንግዲህ ከኛ ከራሳችን ቤተሰብ ብንነሳ ሁል ቀን ደስታ የለም፣ ሁል ቀን ሀዘን የለም፣ ሁል ቀን እንግዲህ እንደዚሁ ደስታ ምናምን የለም። የተወሰኑ ሰዎች ሲቀሩ አብረው የሚኖሩ ሰዎች እንግዲህ በመካከል የሀሳብ አለመግባባትም ሊኖር ይችላል። ነገር ግን አንድ የሰዎችን ጥሩ የማይመኙ ሰዎችም እነዚህን ሰዎች እንግዲህ እነዚህን የሚያምር ቤተሰብም ለማፍረስ የታገሉ ሰዎችም ነበሩ። ነገር ግን አልተሳካላቸውም። ውድ አድማጮቻችንና ተመልካቾቻችን፣ እንዴት ነው እኛ የእነዚህን ሰዎች እንግዲህ ጠባቸውንም የታወቀው እንዴት ነው? እነ ሳምሪና ጂጂክያ በጣም እንግዲህ እንደሚታወቀው በ social media ላይ በጣም ታዋቂ ሰዎች ናቸው። እነዚህ ሰዎች እንግዲህ የነሱ ፍቅራቸውንም ጠባቸውንም በ social media ላይ ለሰዎችም ግልጽም ያወጣሉ። እነዚህ ሰዎች እንግዲህ ስለ ብዙ ነገራቶችም እየሰሩ ለሰዎችም ግልጽ ስለሚያወጡ ሁሉ ነገራቸውንም ያወጣሉ። ነገር ግን እነዚህ ሰዎች እንግዲህ በህዝቡ በኩል ትልቅ ተከታዮችም ስላሏቸው የነሱን መለያየትም የማይፈልጉ ሰዎችም አሉ። ወዲያውኑ ወዲያውኑ አስታርቀዋቸዋል። ውድ አድማጮቻችንና ተመልካቾቻችን፣ አሁን ላይ እንግዲህ በሚያምር ደስታና ፍቅርም አብረው እየኖሩ ይገኛሉ። ውድ አድማጮቻችን፣ እንግዲህ በእነዚህ ሰዎች እንግዲህ ላይ በጣም አዝነናል። ምክንያቱም ይህን የሚያምር ቤተሰብ ለመለያየትና ለመበታተን ደፋ ቀና በሚሉ ሰዎች ላይ በጣም በጣም አዝነናል። እነሱን ለመለያየትም የሚያስቡ ሰዎች ላይ በጣም እንዲሁም አዝነናል። ነገር ግን ጂጂ ኪያ እንግዲህ ከልጇ ጋር ታርቃለች። እንደሚታወቀው ሳምሪ እርጉዝ ከመሆኗ የተነሳ በጣም ብዙ ነገርም ደስ ደስ የሚሉ ነገርንም እንዲሁም ሰርታለች። ጂጂኪያ እንደሚታወቀው ለሳምሪ በጣም እንደምታዝላትና በጣም እንደምትወዳትና እንደምትንከባከባትም እንዲሁም ጂጂኪያም እንዲሁም ትናገራለች። ውድ አድማጮቻችንና ተመልካቾቻችን፣ እንደሚታወቀው ሳምሪ እንግዲህ ከእናቷ ጋር በመታረቅ በጣም ደስተኛ እንደሆነችም ትናገራለች። ሳምሪ ከአንድ ሁለት ልጅም ልትወልድ ነው። ሳምሪ አሁን ላይ ማሰብ የያዘችው ልክ እንደ ቤተሰብ ነው። ሳምሪ በልጅነቷ የልጅ እናት በመሆኗ እና ጂጂክያ ደግሞ የልጅ ልጅ እንግዲህ ከአንዴ ሁለት ጊዜ ልታሳያት ነው። ጂጂክያ እንደሚታወቀው የልጅ ልጅ ፈጣሪ ስለሰጣት በጣም ደስተኛ እንደሆነችም ትናገራለች። ውድ አድማጮቻችንና ተመልካቾቻችን፣ እነዚህ እንቁ እንስቶች እንግዲህ ለወጣቱ አርአያ የሆኑ ልጆች ናቸው። በጣም እነዚህ ሰዎች እንግዲህ የሚያስቡት ልክ እንደ ትልቅ ሰው ነው። ልክ የሚያስቡት እንደ ትልቅ ሰው ነው። ነገር ግን እነዚህ ሰዎች እንግዲህ አስተሳሰባቸው ሳምሪ እንደምናቃት ምርጥ በሚባል የኑሮ ደረጃ ላይ የምትኖር ሴት ነች። የተለያዩ brand ልብሶችንና ወጣ ወጣ እያሉ ጫማዎችን ገዝታ ማድረግ የምትችል ልጅ ነች። ነገር ግን ሁለቱም ቅንጡ ነገርን ማድረግ አይፈልጉም። ምክንያቱም እነዚህ ሰዎች እንግዲህ እዚሁ ሀገራቸው ላይ አዲስ አበባ ውስጥ እንግዲህ ቤት ሰርተው መኖር የሚፈልጉ እንቁና የወጣቱ አርአያ የሆኑ ልጆች ናቸው። ውድ አድማጮቻችንና ተመልካቾቻችን፣ እንግዲህ እንደሚታወቀው እነዚህ እንቁ ልጆች እንግዲህ ለወጣቱ በጣም አርአያ ናቸው። ሁለቱም እንግዲህ ሲጋቡ በጣም ጩጬዎችና ሕፃኖች ናቸው። ግን የሚያስቡት አስተሳሰብ ልክ በአሁኑ ሰዓት የ60 ዓመት ሽማግሌና የ70 ዓመት ሽማግሌ እንደሚያስበው ልክ እነዚህ ሰዎች እንግዲህ ልክ እንደነዛ ሰዎች ነው ማሰብ የያዙት። ምክንያቱም በጣም ቅንጡ የሆነ ልብስንና ወጣ ወጣ እያሉ ልብሶችንና ጫማዎችንም ማድረግም አይፈልጉም። ቤትም መስራት ይፈልጋሉ በዚሁ በአዲስ አበባ ውስጥ እንግዲህ፣ አለበለዚያ እዚያው ጀርመን ሀገር እንግዲህ እዛው ቤት መስራትም ህልማቸው ነው። እነሱ እንግዲህ ካደጉበት አስተዳደግና እነሱ ትምህርትም ከተማሩበትም አኳያ የነሱ ልጆች ከነሱ ካደጉበትም ትምህርትም ደረጃ የተሻለ የትምህርትም ደረጃም እነዚህ ልጆቻቸውን ለማስተማር ደፋ ቀና የሚሉ ሰዎች ናቸው። እንደዚሁም ደግሞ የነሱን ልጆች እንግዲህ በሃይማኖትም ገጽተውም ለማሳደግም ደፋ ቀና የሚሉ ለወጣቱ አርአያ የሆኑ ሰዎች ናቸው። ውድ አድማጮቻችንና ተመልካቾቻችን፣ ለዛሬ ይዘንላችሁ የመጣነው ወቅታዊ ቪዲዮ ይህን ይመስል ነበር። በሌላ ደግሞ ትኩስና አነጋጋሪ በሆነ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። በጣም በጣም እንወዳችኋለን። ለዚህ ቻናል አዲስ የሆናችሁ subscribe ና የደውል ምልክቱን በመጫን እንዲሁም ቤተሰብም ይሁኑ። ኢትዮጵያ ለዘላለም ትኑር።